ያፌት ሁሉም ነገር በእኔ ቁጥጥር ስር ነሽ አላት ኤፍራታ። እኔ ያዘዝኩሽ ነገር እንጂ እኔ ያላዘዝኩሽ ነገር አንድም እርምጃ አትራመጂም አለ። እኔ ተኚ ስልሽ ትተኛለሽ፣ እኔ ተነሺ ስልሽ ትተኛለሽ ነው። አይ ቲቪ ማየት ፈልጋለሁኝ፣ ትንሽ መቀመጥ ፈልጋለሁ ስትል አይ በቃ ይበቃሻል ተነሺ ብሎ በግድ እንግዲህ እንደ ልክ ሽጉጥ እንደደቀነ አስመስሎ አስነስቷታል። ያም ደግሞ ሰሞኑ ባደረገው እዛ ቃል ያስገባት ይመስለኛል። ያለ እኔ ፍቃድ ምንም ማድረግ አትችይም ነው በሱ ቤት። እንግዲህ ከዚህ በኋላ ያው ሽንት ቤት ልሄድ ካለች አትሂጂ ካላል አትሄድም ማለት ነው። ያው ሲፈቅድላት ነው የምትሄደው፣ ልክ እሱ ባለው አስተሳሰብ ማለት ነው። ሌላው ገነት የት ሄደች ከቤት የእኛን ሳትነግር የት ነው የጠፋችው? መንገር አለባት ብሎ እሱም ተቆጥቶላል። አዎ አላፍትና ገነት እዛ ቤት እስካለች ድረስ መናገር ነበረበች። ይሄማ እኔም እደግፈዋለሁ። ሌላ የነ ቤዛ ቤት ቤተሰብ እንግዲህ አሁንም ሌላ ትልቅ ችግር ተፈጥሯል። ቤዛ ዛሬ እንግዲህ ያው ቀጠሮ ነበራቸው። ቀጠሮ ምንድን ነው? የናታና እንዲሁም ደግሞ የጽዮን ከእስር መፈታትን አስመልክቶ ሞቅ ያለ ድግስ ደግሰው ነበረ። ነገር ግን ቤዛ ደስተኛ አልነበረችም። ሰሞኑ በአባቷን ባገኘችው ሰዓትና እንዲሁም ደግሞ በልብሶቹም ምልክቶች በጣም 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 አዝናለች፣ ተናዳለችም። ይህ ደግሞ ያፌት እንዳደረገውን ሰምታለች። ያን ሴጣን አቤል የሚባል ስልክ ስትደውልለት የአባትሽ ገዳይ ያፌት መሆኑ ሰምተሻል ወይ? ውይ ይቅርታ፣ ለካ ኤፍራታና ገነት ብቻ ነው የሚያውቁ ብሎ ስልኩ ዘግቷታል። ከዛ በኋላ እጅግ በጣም ከራሷ ጋር አይደለም ተናዳለች። እንዴት ነው ኤፍራታን ዛሬ ምን አለች? ከአባቴ ገዳይ ነው ወይ አግብታ የምትኖረው? ለካ ሰው አስመሳይ ነው ብላ መሀል አስፋልት ላይ ውዑታዋ ለቀዋለች ማለት ነው። እንግዲህ ከዚህ በኋላ ትልቅ ጸብ ነው የተፈጠረው። ኤፍራታ ካወቀች እናታም የሚያውቀው ነው የሚመስላት። ሌላ ደግሞ ትልቅ ችግር ሊፈጥሩ ነው ማለት ነው። ዛሬ የተሰበሰበው ድግስ በስነ ስርዓት ሳይካሄድም ሁሉም ፊት ፊቱ እየተካሄደ ሰዓቱን አልቋል። መጀመሪያም አልቆ ነበር ሰዓቱ። እውነት ለመናገር እዛው በመጠባበቅ ላይ ያሉ ነው። ቤዛም ይህ እንደተፈጠረ ማንም ሰው አያውቅም ነበር። እሷን ክላስዋ ደንግጣ እዛው ከተደፋችበት እዛው ድግሱም ያዘጋጁት ነበረ። ይህ ያውቀች አይመስለኝም። ነገር ግን መጀመሪያው ቅዱ የእሷ ቢሆንም የብዙ ጊዜ ራሷን ስታ ወድቃለች። በመጨረሻውም አካባቢ ጓደኛዋን መቶ ቤት አንኳኩቶ እንድትወጣ አድርጓል። እኔ እንደው እሱ ስለመጣ የሚመስለኝ ወጣችው እንጂ ልትወጣም አልነበረም። እንግዲህ እሱ ያመጣላትን gift ወይም ደግሞ ስጦታ ልብሱን ፏ አድርጋ ወጥታለች። በጣም አምሮባት ነበር። ነገር ግን የሆነ ነገር እንዳለ ያስታውቅ ነበረ። አንድ ጊዜ ሳትስቅ፣ አንድ ጊዜ ሳትናገር ፕሮግራሙ አለቀ። ለምን ይሄ ብቻ አንድን ጊዜ በእጇ አንስታ ሳትበላ ሉሊት ነች እህቴ እህቴ እያለች ያው ነገር ፈላጊ አይደለች እንደ አንሱ እንደሚያጎርስ አድርጋ እያጎረሰቻት ነበረ። አንድ ጊዜ በትንሽም ቢሆን ጎርሳላት ነበር። የአንድ ጊዜ ውድ ግን እምቢ አለች ማለት ነው። እሷም ሳታስነቃ ይስቁብኛል ብላ ሳታስነቃ የራሷን ጎረሰችው። ነገር ግን ውስጧን በጣም ተሰብሯል። ድሮ ድሮ ያኔ ያወቁ ነው መሰላት ይመስለኛል። ከዚህ በኋላ የሚጠበቀው ምንድን ነው? ሌላ ደግሞ የቢኒ ደግሞ እጅግ በጣም ገራሚ የሚገርም የእስር የተፈቱ ሰዎች እንኳን ሰላም መጣችሁ ለማለት በተደገሰው ወይም ደግሞ በተጠራው ሰው እሱ ደግሞ እግር መንገዱ ቀለበትን የጽዮን ማድረግ ፈለገ። ያለው እዛ ተሰበሰበው ሁሉም ነግሮ ያው እሷን ፍቃድዋ ከሆነ ብሎ ሲጀምር ቢኒ ማነው ናታን አስቆሞታል። ዛሬ እውነት አናደድከኝ ቢኒ፣ ምን አስበህ ነው በሰው በተደገሰው ድግስ ወይስ ኑሮ ውድ ነው ብለህ እዛው ልትቀጥል ነበረ? ነገር ግን አልተሳካ ማለት ነው። ለምን ተቆጡ? ማን ናታን? እውነቷ ነው። ዛሬ ሉሊት ሰማኋት። ጭራሽ ሰው በደገሰው ነው ወይ እንከባከባት የሚለው አለች። እውነት ነው። ዛሬ ሰው በደገሰው ያው ሌላ ጊዜ በቤት ትንከባከባት ሊሆን ይችላል። ግን ቀለበቱ የራስህ ትንሽ ፕሮግራም አድርገህ ቀለበት ብታደርግላት ነው እንጂ ይህ እግር መንገድህ እንደሆነ ያስታውቃል። ስለዚህ ዛሬ ሉሊት ተቀብያታለሁ፣ ሌላ ጊዜ አልቀበላትም። ሰው በደገሰው ሰውን ባባሞቀው ያንተ ቀለበት የሚሆንበት ምንም አይነት ምክንያት የለም ማለት ነው። ስለዚህ አውቀሃል ማለት ነው። በመጨረሻም ቢኒ ለመምከር ወስዶን ነበረ። ግን እውነት ለመናገር አንዳንዴ እንደ ምክር የሚሰጡ እንትኖች ያን ሰው በምክር ሳይሆን በሌላ ነገር ነው የሚወስደውና ዛሬ እኔ የናታን ምክር እጅግ በጣም ደግፌዋለሁ። ምናልባት ደግሞ ናቴን የሚያናድደው ማነው ቢኒን የሚያናድደው ይሆናል እንጂ ትክክል ነው። መጀመሪያ ከሰው ቤት ውጣ አለው። እውነቱ ነው። ምን ነው ከሰው ቤት ቁጭ ብለህ፣ ሌላው ደግሞ ለእድገትም ለምንም ስራ ለመያዝ ሞክር አለው። በቃ እውነት ነው ይሄ። ቢኒ ምንም የሚያስቆጣህ ነገር አልነበረም። ብላችሁ ፊት ብላችሁ ወደ ምስ ትገባላችሁ። ይሄ ነገር ትክክለኛ ከዚህ ከእንትኑ ያለው ድራማው እንዳለ ሆኖ በአሁኑ ሰዓት እንደዛ ናቸው። ምን ነው በሰው ቤት ቁጭ ብለህ አይከብድህም ወይ? ነገ እህቴ ምንም እንትን ላይ ልትወድቅ አልፈልግም። መጀመሪያ አንተ በሁለት እግርህ ቆመህ ነው እህቴን የምትወሰው ሲለው ያ ደግሞ ሌላ ነገር ነው መሰለው። ሌላው ምን አለው? መጀመሪያ ስራ ለመስራት ሞክር፣ መጀመሪያ ከሰውን ውጣ፣ ከሰው ጥገኝነት ውጣ፣ በሰው ቤት ውጣ። ከዛ በኋላ ነው የምታስብበት። መጀመሪያ ራስህን ኑር፣ መኖር ስትጀምር ነው ሲለው ይህ ደግሞ እጅግ በጣም አው አስከፍቶታል። ምን ነው ብር የለውም እያልክ ነው? ቤት የለውም እያልክ ነው? ይሄ ልትነግረኝ ነው? በፍጹም ብሎ እኔ ካንተ አልጠብቅም ብሎ ይህ ሲለው አው ተናዷል። ምንም ማድረግ ያው አይቻልም። ይህ እውነቱ ነው። ይሄ እናት አይናገረው እንጂ የሁሉም ሰው ሀሳብ ነው። አንዳንዴ ዝም ብሎ ፊጥ ማለቱ አስፈላጊ አይደለም። ከኋላ ፊጥ ያስደርጋቸዋል ማለት ነው። ስለዚህ አንተም ምክር መቀበል አለበት። አዎ መቀበል አለብህ። የምንድነው ቆጣ ቆጣት የምትለው? ስለዚህ የዛሬው አልሰራልህም። ምክሩ አሪፍ ነው። ጽዮን ከመውሰድ በፊት መጀመሪያ ከነገንዲ ቤት ውጣ። ከዛ ደግሞ የራስህ ስራ ሊኖር ይገባል። አዎ ከዛ በኋላ ራስህ ተከራይተህ ትወጣለህ። ስለዚህ ማንም አይሰቀቅም በራሳችሁ ማለት ነው። አሁን ቀለበት አደረግኩላት ማለት አገባኋት ማለት አይደለም ብለሃል። ይሄ ነገር ቢሆንም ግን ቢሆንም አዎ ቢሆንም እውነቱ ነው። ሌላ ቦታ ተከራይተህ ከቤተሰብ ጥገኝነት ወጥተህ ስራ የራስህን ይዘህ ነው መንቀሳቀስ አለብህ። ደግሞ ያው አንዳንድ ሰው እንትን አይልም አለ ምንድነው አለ እኔ ብሬን አይታ ሳይሆን ምንም አይታ ሳይሆን ፍቅሬ ነው አይታ ያፈቀረችኝ፣ አንተ ምንድነው የምትለው አለ። ስለዚህ ሊሆን ይችላል ልጅቷ ተሸውዳ ሊሆን ይችላል። ስለዚህ የሚያስፈልገው ደግሞ የትዳር አሁን ቅድም እንዳለህ ነው። መጀመሪያ ራስህ ስራ ሲኖርህ፣ ሁለተኛ ከሰው ጥገኝነት ከሰው ቤት ስትወጣ ይሄ ነው። አሁን ቀለበት አደረክላት፣ ከዛስ የሆነ ሆቴል ትወስዳታለህ፣ ከዛ ሻይ ቡና ትላላችሁ፣ ከዛ ታረግዛለች። ከዛ ሴት ነው የምትወደው እንደፈረደባት ቤዛ ቤት ነው ወይስ ገኒ የቱ ጋር ነው ነገር እስቲ እኛም ከአንተ ጋር ልንቆም ማለት ነው። ስለዚህ በሚፈረደውን ይፈረዳል፣ በማይፈረደው ደግሞ ያው አይፈረድም ማለት ነው። ናታ ያለህን ትክክለኛውን ጓደኛ ትክክለኛ ጓደኛ ናታ ነው ማለት ነው። አዎ ናታ ነው። ከዛ ውጪ ምንም እንትን የለም። ስለዚህ ምክሩን ብትሰማ የተሻለ ነው። ምንም አንተ የሚያስከፋ ነገር አልነበረም ማለት ነው። እሷም የሆነ ነገር ጠብቃ መሰለኝ የሁሉም ሽክ ብላ ለብሳ የመጣችው ማለት ነው። አይመስላችሁም? ስለዚህ የናታ ልትቀመመው አይገባም ማለት ነው። ሰምተሃል ቤኔ? አሁን በቃ እንደው ሊቆጭህ ይገባል። የእውነት ነው ወይ የራሴ ቤት ቢኖረኝ፣ የራሴ ነገር ቢኖረኝ፣ የራሴ ስራ ቢኖረኝ ናታም ይሄን ነገር አይለኝም ብለህ ያው ወጥረህ እንደምትሰራ ባለሙሉ ተስፋ ነኝ። እኔ ብቻ ሳይሆን ሁሉም ማለት ነው። ስለዚህ ከሰው ቤት ጥገኝነት ወጥተህ ከዛ በኋላ ተጽዮን እንደፈለጋችሁ መሆን ትችላላችሁ። አዎ ትችላላችሁ። አሁን ግን ምንም ማለቃቀስ አያስፈልግም። የተባልክ ነገር ደግሞ እውነት ነው ማለት ነው። ሌላ ያው የቤዛ አስፋልት ላይ መጮህ ነው እንግዲህ። አስመሳዮች ሰው ነው አስመስዬ መኖሮ ብላለች። እውነት ነው። አንዳንድ ብዙ አስመሳዮች አሉ። ግን ያንቺዎቹ እኛ እንደ አስመሳይ አንወስዳቸውም። አንቺ እንዳልሻቸው አዎ አስመሳይ ናቸው አንልም። ለምን እንላለን? ትቀልጃለሽ እንዴ? አያስብልም ሲጀመር ማለት ነው። መቼ ነው ሰሙ? ለምን እንደዚህ ለምን ዝም አላችሁ? ምናምን ብለሽ ያው መጠየቁ በተረጋጋ መንፈስ የተሻለ ይመስለኛል። አዎ ጠይቂያቸው። ስለዚህ መቼ እንደሰሙ፣ መቼ እንደተፈጸመ፣ እንዴትስ እንደፈጸመ፣ ማንስ እንደፈጸመው ይነግሩሻል። አዎ ይነግሩሻል። እነሱ አይደለም እነሱ እኛም ሰሞኑ ከእነሱ ሲነገራቸው ነው የሰማነው፣ ብዙ አይደለም። እሺ ስለዚህ በተረጋጋ መንፈስ ብትጠይቂያቸው የተሻለ ነው እላለሁኝ። በተረፈ ግን በጣም ነው ያሳዘንሽኝ የቤዛዬ አፌሪ። ናታ ደግሞ የእህቱን መከታ መሆኑን ሁሌ ያው ያስደስተኛል፣ እውነት ያስደስታል ማለት ነው። ወንድም ያባት መከታ ነው የሚለው ያው ከተቀመጡበት ማታ አይደል ብርዱን ሲለው ጃኬቱ አውጥቶ ነው የሰጣት ማለት ነው። የሉሊት ደግሞ እንትኗ እጅግ በጣም ነው የሚያስቀኝ። ሳህን ልስጣቸው ብላ እንዳለ የቀረበው ሳህን አንስታ ነው ከእነ እንትናቸው የወሰደችው ማለት ነው። አማቻችን አማቻችን ስታ አሳለቻችን እኮ አሰለቻችን ይሄን አማች እንዲያው መቼ ወስዳት የምትገላገለን ማለት ነው።
እንደው በሉሊት ሞት ይሁንብህ አፍጥ ነው። ሉሊት ከሞተች ማለት ላይ ነው ፈታ ነው የምታደርገኝ። በነገራችን ላይ ይመቻችሁ። ማነው ናታ ምርጥ ወንድም ነህ። ሌሎቻችሁ ማለት ነው። ያፌት ደግሞ እንግዲህ የመጨረሻው ሰዓት ደርሰዋል መሰለኝ። አሁን ቤዛ ስትጨመርብህ ያዙን ልቀቁኝ ነው የምትለው በእርግጠኝነት ማለት ነው። እና የት እንደምትሄድ የምናይ ይሆናል። አንተ ወንጀለኛ ሰውዬ ያው ሰው ጨርሰ አባላሃቸው ማለት ነው። ይሄ ሁሉም በአንተ መጣጣጥ ነው እንጂ በምንም አይደለም። በቃሃቸው እኮ ስታስጠላ። ሰላማችሁ ይብዛ። ዛሬው ቪዲዮ ይሄን ይመስላል። Like አድርጉ። Bye bye።